አቶ ታዬ ከእስር ቢለቀቁም ማክስ ባደረጉና በታጠቁ ሰዎች ድንገት ባልታሰበ ሁኔታ መታገታቸው ተሰምቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አቶ ታዬ ዴንዳ ከእስር ቢለቀቁም በድንገት ባልታወቁ ግለሰቦች ታግተው መወሰዳቸው ተሰምቷል። ይህም ክስተት ብዙዎችን ያስደነገጠ ጉዳይ ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር የምንመለከት ይሆናል። በሌላኛው መረጃችን በኦሮሚያ ክልል ባሳለፍናቸው ጊዜያት በተፈጠረው የሰላም ስምምነት ዙሪያ ምን ሊፈጠር እንደሚችልና ምን እንዳሳለፉ የተገለጸ ነገር አለ። ይህ ጉዳይ ምንድነው? በዝርዝር የምናደምጠው ይሆናል። ሰው በሄደበት ይገደል ስለነበረበት ስለ ኦሮሚያና አካባቢዎቿ በቅርቡ ከመንግስት ጋር ስምምነት ያደረጉ ግለሰቦችም መናገራቸው ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት አድርጉ እያልን ወደ ቀዳሚው መረጃችን አለፍን። ሰው በሄደበት ይገደል ነበር። በጣም ችግር ውስጥ ነው ያሳለፍነው። አሁን ከሰላም በላይ ምን ጥቅም አለ? ሰላምን የሚበልጥ ነገር የለም። ለነዋሪዎቹም ቢሆን ክልሉን ወደ መደበኛ ሁኔታ ለማምጣት እንዲሁ ያሉ እርምጃዎችን ያበረታታሉ ሲሉም አቶ ሽመልስ አብዲሳ ተናግረዋል። የሰላም ስምምነቱን የተቀበልነው የህዝባችንን ስቃይ ከተመለከትን በኋላ ነው። ስምምነቱ ለኦሮሞ ህዝብ ትልቅ እፎይታን ይሰጣል፣ ጃለሰኝ የተናገሩት ነው። ስምምነቱን ቀድሞውኑ ከተባበሩ ግለሰቦች ጋር ነው የተፈጸመው። ከዚህም ቀድሞ ከመንግስት ጋር ሊደረግ ቁጭ ብሎ የነበረው የኦሮሞ ነጻነት ሰራዊት ከሰሞኑን በኦሮሚያ ክልል መንግስት ፕሬዝደንት አቶ ሽመልስ አብዲሳና በኦሮሞ ነጻነት ሰራዊት የቀድሞ የማዕከላዊ ዞን አዛዥ ጃልሰኝ ነጋሳ መካከል የሰላም ስምምነት ተፈጽሟል። የስምምነቱም ሰነድ ምን እንደያዘ በግልጽ እናያለን። ምን ምን ጉዳዮች ላይ መግባባት ተደርሶ ስምምነት እንደተፈጸመ፣ በጃልሰኝ ስም ምን ያህልም ታጣቂ ወደ ሰላም እንደሚመለስ፣ በቁጥር የእነዚህን ታጣቂዎች በቀጣይ ዕጣ ፈንታ ምን እንደሆነ በይፋና በዝርዝር እየተነገረ ነገር የለም ነው የተባለው። ነገር ግን የኦሮሚያ ክልል መንግስትም ይህ የሰላም ስምምነት ለዜጎች እረፍትን የሚሰጥ፣ ሰላምን የሚያሰርጽ መሆኑንም ገልጸዋል። አቶ ሽመልስ አብዲሳም ክልሉ ወደ መደበኛ ሁኔታን ለማምጣት እንዲሁ ያሉ እርምጃዎች ይበረታታሉም ብለዋል። ኦሮሚያ ህዝብም በባህልና በወጉ መሰረት በሬዎቹን ጠምዶና ፈረሶቹን ጭኖ በመውጣትና ሰላም ይውረድ ባለው መሰረትም ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ሲሉም ተናግረዋል። በዚህም ሂደት ትልቁን ስራ ለሰራው ለሀገር መከላከያ ሰራዊት ምስጋናን አቅርበዋል። ጃልሰኝ የሰላም ስምምነቱን የተቀበልነው የኦሮሚያ ህዝባችን ስቃይን ከተመለከትን በኋላ ነው ሲሉ ተናግረዋል። በዓለም ላይም የሰው ልጅ የፖለቲካ ልዩነት አለው። እኛም ያለን የፖለቲካ ልዩነት በጠመንጃ በመፍታት ይልቅ በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነውም ብለዋል። ስምምነቱ ለኦሮሚያ ህዝብ ትልቅ እፎይታን እንደሚሰጥም ገልጸዋል። ከዚህ ቀድሞ ከመንግስት ጋርም ውጭ ሀገር ለሰላም ድርድር ቁጭ ብለን የነበርነው የኦሮሞ ነጻነት ሰራዊት ባወጣው መግለጫም ስምምነቱ ህዝብን ለማምታታት የተፈጸመ ነው ሲሉ ተችቷል። ስምምነቱም ቀድሞውኑ ከተባበሩ ግለሰቦች ጋርም የተፈጸመ ነውም ብሏል። ያም ሆነ ይህ ስምምነቱን ተከትሎ በርካታ ታጣቂዎች የሰላም መንገድን መርጠው ወደ ማዕከሉ እየገቡ እንደሆነም ተነግሯል። ለመሆኑ ነዋሪዎቹ ምን አሉ? ቃላቸውን የሰጡ ነዋሪዎች በርካታ ታጣቂዎች ወደ ተዘጋጀላቸው ማዕከል እየገቡ እንደሆነ መመልከታቸውን ተናግረዋል። በርካታ ታጣቂዎችም አባላት የሰላም መንገዱን መርጠው በተለይም በምዕራብ ሸዋ ዞን እናም በደቡብ ምዕራብ ሸዋ ዞን ባሉ ወረዳዎች እየተመለሱ እንደሆነም ጠቁመዋል። ምዕራብ ሸዋ ጮቢ፣ ኢልፈታ፣ ዳኖና ጅባድ፣ ደቡብ ምዕራብ ሸዋ አመያና ዳው በሚባሉ ወረዳዎችም የቡድን አባላት ቅበላ የተደረገላቸው እንደሆነም ተደምጧል። ጃል አበበ ትላንትናና ዛሬ ብቻ 7 መኪና ነው የተሃድሶ ትምህርት ለመውሰድ ወደ ዞን ከተማ የገቡት። የሰላም ጥሪውን ከተቀበሉትም ምንም የቀሩ አይመስለኝም። ክላሽ፣ መትረየስና ስናይፐር ይዘው ነው ያሉትም ብለዋል። ኢልፈታ፣ ግድበርት፣ ወዴሳና አምቧ አጠቃላይ ምዕራብ ሸዋ ላይ ብዙ ኦሮሞ ነጻነት ሰራዊት አባላትም የሰላም ጥሪ ተቀብለው እየገቡ ነው ሲሉ ገልጸዋል። ከዚህም ቀድሞ በዚህ ልክ የሰላም ጥሪ ተቀብሎ የተመለሰ የታጣቂ ቡድን አባል አይተው እንደማያውቁም ተናግረዋል። ጀልዱ ወረዳ በተመሳሳይም ቅበላ የተደረገላቸው እንደነበረም ተሰምቷል። አቶ ግርማ ሌሎ የጀልዱ ወረዳ ኪልቤ ቀበሌ አስተዳዳሪ በትክክልም በሁሉም አቅጣጫ እየተመለሱ ናቸው። ዛሬና ትላንት ጀልዱ ወረዳ ጉጁ ከተማ ላይ ሲደርሱ ሰው ሁሉ ወጥቶ ሲመለከታቸውም ነበረም ብለዋል። መጀመሪያ ሲመጡ በየቀበሌያቸው በየቦታው ይሰበሰባሉ። ከዛም ወደ መንግስት ኃይሎች ስልክ ደውለው ነው የቅበላ ስርዓት የሚደረገው። የጀልዱ በተለያዩ ቀበሌዎች ውስጥ ነው እየተባልን ነው ያለ ነው ሲሉም አክለዋል። ሰላም ወጥቶ መግባት የማይታሰብ የሆነባቸው በርካታ ቦታዎች ተፈጥረዋል። በተለያዩ ቦታዎች ትጥቅ ይዘው የሚንቀሳቀሱ ትንሽ ቡድኖች እንዲበዙ ሆኗል። በክልሉ ያለው የትጥቅ እንቅስቃሴ ሆነ ሰላም የራቃቸው ቦታዎች ወደ ሰላም ለመመለስ በኦሮሞ ነጻነት ሰራዊትና በመንግስት መካከል የጠረጴዛ ድርድር ሁለት ጊዜ ከሀገር ውጭ ቢደረግም ጠብ ያለ ተስፋ ያለው ውጤት ሳይመጣ ቀርቶ የትጥቅ እንቅስቃሴው በክልሉ ቀጥሏል። አሁን ተደርጓል የተባለው የሰላም ስምምነት በጃል ሰኚ ከሚመራ ቡድን ጋር ቢሆንም ሌሎች የሚመሯቸው ታጣቂዎች በክልሉ ስለሚንቀሳቀሱ አሁንም ቢሆን የሚሰራ ብዙ ስራ እንዳለም የሚናገሩ ሰዎች እንዳልጠፉ አድምጠናል። ወደ ሌላኛው መረጃችን ስናልፍ አቶ ታዬ ደንደአ ከእስር ቢለቀቁም ማክስ ባደረጉና በታጠቁ ሰዎች መወሰዳቸው ተሰምቷል። አቶ ታዬ ደንደአ ህዳር 25 ቀን 2017 ዓ.ም አመሻሹን ከማረሚያ ቤት ቢለቀቁም ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ ላይ በጸጥታ ኃይሎች በመወሰዳቸው ቤተሰቦቻቸው ለዶቼ ቬለ ገልጸዋል። ክስ ተመስርቶባቸው በእስር ላይ የሚገኙት አቶ ታዬ ዴንዳም ከትናንት በስቲያ ሰኞ ህዳር 23 ቀን 2017 ዓ.ም የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራል ሰበር ሰሚ ችሎት መወሰኑ ይታወሳል። በተወሰነላቸው መሰረት ቤተሰቦቻቸው በፍርድ ቤቱ ትዕዛዝ መሰረት የህግ ሂደቶችን ባለፉት 2 ቀናት አጠናቀው አቶ ታዬ ትላንት በኢትዮጵያ ሰዓት አቆጣጠር 11 ሰዓት ላይም ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱን በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዳቸው ባለቤታቸው ወይዘሮ ስንታየው አለማየሁ ለዶቼ ቬለ ተናግረዋል። ወደ ቂሊንጦ ማረሚያ ቤት ስንመጣ ፊት ለፊት ሁለት ፓትሮል ነበሩ ያሉት ወይዘሮ ስንታየው ማስክ ያደረጉ የደህንነት ሰዎች የሚመስሉ ሲቪል የለበሱና የታጠቁ አካላት ልክ አቶ ታዬ ከማረሚያ ቤት ወጥተው ደጅ ላይ ልንቀበላቸው ስንሄድ መኪና አዘጋጅተሃል ወይ አሉትና ከዚያ አስቀድመውም እንደተጠራጠርነው ለሌላ ጉዳይ ትፈለጋለህ ብለው ያዙት ብለዋል። አቶ ታዬም ባለቤት ወይዘሮ ስንታየው አክለውም እንዳሉት ባለፈው ሰኞ የፌዴራል ሰበር ሰሚ ችሎትም አቶ ታዬ እስካሁን የዋስትና መብታቸው በጠባብ የሕግ ትርጉም ሳይጠበቅ መቆየቱንም አስረድቶ በ20 ሺህ ብር ዋስትና ክሳቸው ከውጭ መከታተል እንዲችሉ ነበርም ያለው። በዚህ መሰረት ትናንትና አቶ ታዬ ቤተሰቦቻቸው ወደ ቂሊንጦ ማረሚያ ቤትም ሲያቀኑ በፍርድ ቤቱ የተላለፈው ትዕዛዝ የቀንና የቁጥር ስህተት ያለው በመሆኑ እንዲስተካከል በተባለው መሰረትም ትላንት ከፍርድ ቤቱ ያንኑ አስተካክለው ወደ ማረሚያ ቤት ተመልሰው ሂደቱን አጠናቀው ማረሚያ ቤቱ በፍርድ ቤቱ ትዕዛዝ መሰረት ቢለቃቸውም ከወጡ በኋላ መወሰዳቸው አሳዛኝ ነው ሲሉም ገልጸዋል። ችሎቱም የተቻለውን ቢያደርግም የምናየው ነገር በጣም ያሳዝናል ያሉት ወይዘሮ ስንታየውም ደብዳቤ ታርሞ በመምጣቱ ማረሚያ ቤቱ ቢለቃቸውም በውል ሰላም እንኳን ሳንባባል ነው ውጭ ላይ ከመሃላችን ነጥቀው የወሰዱት በማለትም የት እንደሚወስዷቸው እንዳልነገሯቸውም አስረድተዋል። አመሻሹን በዶቼ ቬሌ ስለ ጉዳዩ የተጠየቁት የፌዴራል ፖሊስም ቃል አቀባይ አቶ ጀይላን አብዲም መረጃ እንደሌላቸውና እስከ ነገ እንደሚያጣሩ አስረድተዋል። የቀድሞ የሰላም ሚኒስቴር ሚኒስትር ዲኤታ የገዢው ብልጽግና ፓርቲ ከፍተኛ ባለስልጣናት የነበሩ አቶ ታዬ ደንደአ ከተከሰሱባቸው ሶስት ክሶች ሁለቱ ውድቅ ተደርጎላቸው ከሕግ አግባብ ውጭ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸው አንዱ ክስ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ እንደነበሩም ዶቼ ቬለ መግለጹን አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።